እንዴት ናችሁ? እኔ ቃል ኪዳን አለሙ እባላለሁ። የባለሹሩባዋ ልዕልት ተረት ጸሐፊ እንዲሁም የተለያዩ ለልጆች የሚሆኑ መጽሐፍቶችን የምጽፍ ነኝ። ዛሬ በህልሜ ፕሮግራም እንግዳ ሆኜ ቀርቤያለሁ። ስላለኝ የህይወት ታሪክ እንዲሁም ስለምጽፋቸው የልጆች መጽሐፍ የማወጋችሁ ይሆናል። አብራችሁኝ ቆዩ። ጨዋታ የምወድ ልጅ ነበርኩኝና በዛም ልክ ደግሞ ትምህርቴን የምወድ ልጅ ነበርኩኝ። ትምህርት ቤትም ጎበዝ ተማሪ ነበርኩኝ። ከ1 እስከ 10 ከሚወጡት ውስጥ ነኝ እና ጥሩ የልጅነት ጊዜ ነው። በደንብ ተጫውቼ ነው ያደግኩት። የምወደው ጨዋታ አባሮሽና አኩኩሉ በጣም ነው የምወደው። አባቴ ይጽፍ ነበረ፣ አስተማሪ ነው እና እሱ ይጽፋል እና እሱ ሲጽፍ አይ ነበረ። ከእሱ ጋር አንድ ላይ እጽፋለሁኝ፣ ዝም ብዬ እጭር ነበር እና በዛ በዛ ምክንያት እንዲሁም ደግሞ በአካባቢ እንደዚህ አንዳንድ ነገሮችን ሳይ ስለ እነሱ ዝም ብዬ እጽፍ ነበረ። በዛ ምክንያት መጻፍ ጀመርኩ። በጣም ልጅ ሆኜ ነው፣ ግጥሙን አላውቀውም እንጂ ግጥም ነው የጻፍኩትኝ። ግጥሙ እናቴ ጉዝጓዝ ገዝታ ስትመጣ አሪቲ፣ እንጁባን፣ ጠጅ ሳር የሚባሉ ነገሮች አሉ ከጉዝጓዝ ጋር አንድ ላይ እንትን የሚሉና በጣም ነው የሚገርም ሽታቸው፣ በጣም ማረከኝና ስለ እነሱ ነው የጻፍኩት ግጥም። ለመጀመሪያ ጊዜ የጻፍኩት ግጥም እሱ ነው። ድርሰት ለእኔ ነጻነቴ ነው፣ ወይንም ደግሞ በቃ እኔ የሚሰማኝን ነገር እጽፋለሁኝ እና ነጻነቴ ነው። ምክንያቱም አሁን ለምሳሌ ለአንድ ሰው የሆነ ነገር ብነግር ሊቃወመኝ ይችላል፣ ወይ ደግሞ የሆነ ነገር ሊለኝ ይችላል። ድርሰት ግን ምንም ብትነግሪው ይቀበላል እና የውስጥሽን ነው የምትጽፊበት። በጣም ደስ የሚል ስሜት አለው ድርሰት ማለት ነው ለእኔ። ብዙ ነገሮች ያነሳሱኝ ግን ለህፃናት የሚሆኑ ግድ ነው፣ ህፃናት ላይ መስራት አለብን። ለምሳሌ ባለሹሩባዋ ልዕልት ላይ ልጆችን inspire የሚያደርግ ወይንም ደግሞ ህልማቸውን ቆፍረው እንዲያውቁ፣ ለምሳሌ እረኛው ትዕግስቱ የሚለው፣ ጥበበኛው አበራሽ ብዬ የጻፍኩት ህልማቸውን ማወቅ አለባቸው ከልጅነታቸው ጀምሮ። እንዲሁም ደግሞ ከውስጥ ወደ ውጭ የሚኖሩ ህጻናት መሆን አለባቸው። ከውስጥ ወደ ውጭ ስንኖር ምንድነው የራሳችንን ቋንቋ፣ የራሳችንን ጽሁፍ አለን፣ የራሳችን ቁጥሮች አሉን እና እነሱን በደንብ ማወቅ አለባቸው ከሚል እሳቤና እንዲሁም ደግሞ ተረቱ ብዙ ጊዜ ተረቶች አሉን፣ የተረት ሀብታም ነን፣ የ history ሀብታም ነን። ግን በወረቀት ላይ ሰፍሮ አናገኝም። ከቃል ወደ ቃል አይደለም እየተላለፈ የመጣው። ስለዚህ በዛ ምክንያት ለልጆች እንዲተላለፍ በሚል ነው ተረቱን የጻፍኩት። ከልጆች ጋር መዋል እንደምወደው ሁሉ ከአሮጊቶች ጋር፣ ከሽማግሌዎች ጋር መዋል እወዳለሁ። በጣም ብዙ ታሪኮች እናገኛለን ከነሱ፣ በቃ የሚገርም የሚገርም ታሪክ። እንዲሁም ደግሞ በመንገድ ላይ ሲሄድ በማየው ነገር እና መጽሐፍ አነባለሁ። ከማነባቸው መጽሐፎች idea ዎች ይመጡልኛል። በዛ ምክንያት ነው የምጽፈው። ተረት መጽሐፏ ባለሹሩባዋ ልዕልት ነው የሚለው። ብዙ ጊዜ የኔ የእህቴ ልጆችም አሉ፣ የኔ ልጅም አለች፣ ሌሎችም ሌሎችም የሚያነቡት ወይም ደግሞ የሚያዩት የፈረንጆችን ተረት ነው ኢንተርኔት ላይ ገብተው እና የእነሱን ልዕልት፣ የእነሱን የነጮችን ተረት፣ የነጮችን ልዕልቶች ነው ሲያደንቁ የምንሰማው። ስለዚህ ወደኛ ወደ ኢትዮጵያውያኖች ባለሹሩባዋም ልዕልት እንዳለች እንዲያውቁ ብዬ ነው የጻፍኩት ማለት ነው ይህን መጽሐፍ። በጣም ደስ ይላል። ለህፃናቶች የሚሆን ስራ እኔ ከህፃናቶች ጋር ነው ብዙ ጊዜ የማሳልፈው ባለኝ የትርፍ ጊዜ ማለት ነው። እና በጣም ደስ ይላል። ወደፊትም ደግሞ ህልሜ ህፃናቶች ላይ መስራት ነው። ልጆች ራሳቸው መፈለግ አለባቸው፣ ማሰብ አለባቸው፣ ለራሳቸው ጊዜ መስጠት አለባቸው። ለራሳቸው ጊዜ ሰጥተው ራሳቸውን ሲያዳምጡ ምን እንደሚፈልጉና ምን እንደሚጠሉ ያውቁታል። ስለዚህ 20 ደቂቃ 15 ደቂቃ ለራሳቸው ጊዜ ሁሌ በየቀኑ መስጠት አለባቸው ልጆች እና ይህንን ማስተላለፍ ነው የፈለግኩት። በድሮ ጊዜ በአንድ አካባቢ የሚኖር አንድ ትዕግስቱ የሚባል የከብቶች እረኛ ነበር። ትዕግስቱ እድሜው ለትምህርት ሲደርስ ትምህርት ቤት ለመግባት እድል አላገኘም ነበር። በዚህ ምክንያት በየቀኑ ጠዋት ተነስቶ ከብቶች ለመጠበቅ ይሰማራ ነበር። ከብቶች የሚጠብቅበት አካባቢ በጣም ከፍ ያሉ ተራሮችና ሸንተረሮች ያሉበት ቦታ በመሆኑ ሲያያቸው ይማረክ ነበር። ሁልጊዜም ከጫፋቸው ደርሶ መቦረቅ፣ ከአንዱ ወደ አንዱ ተራራ መራመድ ይመኛል። ሆኖም ተራሮቹ በጣም ከፍታ ያላቸው በመሆኑ ጫፋቸውን ለማየት ይቸገር ነበር። ታዲያ አንድ ቀን እንዴት አድርጌ እዚህ ተራራ ላይ ልድረስ ሲል ራሱን ጠየቀ። ልጆች እንግዲህ ይህ እረኛው ትዕግስቱ የተባለው ልጅ ተራራው ላይ ይወጣ ይሆን ወይስ እንዴት አይነት ነገር ሊገጥመው ይችላል? ይህንን እንግዲህ ገዝታችሁ አንብቡት፣ ታሪኩንም ጨርሱት። በጣም የሚመስጥ ታሪክ ነው፣ ደስ የሚል ታሪክ ነው ማለት ነው። ገጽ 52 ላይ ይገኛል። ማረቤን ያያችሁ አላየንም፣ ማረቤን ያያችሁ አላየንም፣ ልጆች ባካችሁ አላየንም፣ ማረቤን ያያችሁ አላየንም፣ ማረቤን ያያችሁ አላየንም። እኮቺ ምንድናት? ኩስኩስ ናት። እኮቺ ምንድናት? ኩስኩስ ናት። አሃ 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 የጥንቱ ፍቅራችን አሃ የማይረሳ ነው። አሃ አይ ልጅነታችን አሃ። ከነባር ሙዚቃዎች ከዛ ግጥሙን ደግሞ ወደ ራሴ እያመጣሁኝ እዘፍንላቸዋለሁ። ልጆቹ እንዲመቻቸው እንደሚመቻቸው አድርጌ እዘፍንላቸዋለሁ። በተለይ negative negative የሆኑ ነገሮችን በግጥም በሌላ እየተካሁኝ እዘፍንላቸዋለሁ። ምክንያቱም ልጆች positive ነገር ነው መስማት ያለባቸው ብዬ ስለማስብ። ባገኘው መንገድ ላይም ካገኘኋቸው እዘምርላቸዋለሁ፣ እዘፍንላቸዋለሁኝ። ቤት ውስጥም እንዲሁ ለልጄም እዘፍንላታለሁ እና ታውቃለች ድምፄን ከውጭ ራሱ ስትሰማው እንዲህ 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 ትላለች ልጄ ማለት ነው። እና ታውቃለች ድምፄን። ያ ማንንም ሳልመርጥ ህጻናቶችን ሰብስቤ እዘምርላቸዋለሁ። በጣም ነው ደስ የሚላቸው። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል። የወለድኩሽ ልጄ አሃ የምሳሳልሽ አሃ አንቺን ባየው ጊዜ አሃ ደስታ ይሰማኛል አሃ ኑንዬ ህፃኗ አሃ የህይወት ያለኝታ አሃ አንቺው ነሽ ሀሳቤ አሃ ቀንም ሆነ ማታ ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል። ጉንጮችሽ ድንቡኬ አሃ ሁለት ጥርሶችሽ አሃ ኮልታፋው ምላስሽ አሃ ክፉ ማይወጣሽ አሃ ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል። ኑኑዬ ጨቅላ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል።
ህጻናት ጋር አለመስራት አልችልም፣ ወይንም ስለ ህጻናት አለማሰብ አልችልም። ግን ደራሲ ባልሆን ኖሮ ምናልባት ሙዚቀኛ እሆናለሁኝ፣ እንዲሁም የቢዝነስ ሰው መሆን ይመስለኛል በጣም ማለት ነው። የቤተሰቦች አስተዋጽኦ 100% በጣም ቆንጆ ነው ማለት እከሌ ነው እከሌ ነው የምለው አይደለም። ቤተሰቦቼ ዘጠኝ ነን አጠቃላይ እና ሁሉም ማለት ነው እህቶቼ፣ ወንድሞቼ፣ እናቴ፣ አባቴ በጣም ይደግፉኛል። እዚህ እንድደርስ በጣም ከፍተኛ ዋጋ ከፍለውልኛል እና በጣም ነው የማመሰግናቸው። ሁሉም ሁሉም ማለት ነው፣ እከሌ ከከሌ ያልላቸውም ሁሉም ለእኔ ትልቅ አስተዋጽኦ አድርገውልኛል። ራሳቸውን መጀመሪያ ማዳመጥ አለባቸው። ደራሲ ለመሆን ወይ ሙዚቀኛ ለመሆን ወይ ደግሞ የሆነ ነገር ለመሆን ሌላው ሰው ስላለ አይደለም መሆን ያለብን፣ ምንድን ነው የምፈልገው ብለው ራሳቸውን መገምገም አለባቸው። ከዛ ባሻገር ደግሞ ቋንቋቸውን ሀብታም ነን፣ history ሀብታም ነን፣ ወይንም ደግሞ የታሪክ ሀብታም ነን። ባህላቸውን መጀመሪያ ራሳቸውን መውደድ አለባቸው። ከዛ በኋላ መጽሐፍ ማንበብ አለባችሁ። እሱ ግድ ነው። መጽሐፍ ማንበብ አለባችሁ። የተለያዩ movie ዎችን እንዲሁም ከትልልቅ ሰዎች ታሪኮችን ማዳመጥ ማየት አለባቸው። ከዛ ደራሲ መሆን ይችላል። አሁን ያለው ነገር ከተመቻቸልኝ ኮንሰርት አቀርባለሁ ለልጆች እና ልጆቹ መንገድ ላይ ያሉ ህጻናትን ሰብስቤ ኮንሰርት እና ያላቸውን talent እንዲያወጡ እዛ ኮንሰርት ላይ ብዬ አስቤያለሁ። በመጨረሻ ማስተላለፍ የምፈልገው መልእክት ያው ለወላጆችና ለልጆች ነው። ወላጆች ልጆቻቸውን በደንብ take care አድርገው ማሳደግ አለባቸው፣ ከኔ ጭምር ማለት ነው። Take care መውሰድ ያለባቸው ደግሞ ራሳቸውን እንዲያውቁ፣ ራሳቸውን እንዲፈልጉ ነጻነት ሊሰጧቸው ይገባል። በደንብ ሊያዳምጧቸው ይገባል፣ ቁጭ ብለው ማለት ነው። ሌላው ለልጆች ደግሞ ወላጆቻቸው የሚሏቸውን መስማት አለባቸው። ከዛ ውጪ እንዳልኩሽ ከመደበኛው ትምህርት ውጪ ምንድን ነው የምፈልገው የሚለውን ነገር take care ወስደው ማሰብ አለባቸው ሁሌ በየቀኑ ማለት ነው። እህቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ። አይወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር መጥቶ። ከቤቴ በላይ ጉራ ሰፍሮ ጉራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ እኔን ያብረኝ ያክንፈኝ ያክንፈኝ። ልጆችዬ እንግዲህ እስካሁን ድረስ ከኔ ጋር ያላችሁ ቆይታ ጥሩ እንደሚሆን አልጠራጠርም። ብዙ ትምህርትም እንደወሰዳችሁ እርግጠኛ ነኝ። አመሰግናለሁኝ። ቻው።